ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የኔ የጥሩ ዓለም ይሁን የ YouTube channel ተከታታዮች ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ባላችሁበት ቦታ ሁሉ የፈጣሪ ሰላም የፈጣሪ እዝነት አይለያችሁ። አገራችን ኢትዮጵያን ፈጣሪ ሰላም ያድርግልን። ከሚታየው ከሚሰማው ነገር እሱ ይሰውርልን፣ በቃችሁ ይበለን። ሀገራችን እንደው ያስብልን። ሁላችሁም በሃይማኖታችሁ ጸልዩ። ሙስሊሞች ዱአ አድርጉ፣ ክርስቲያኖች ደግሞ ጸልዩ። እውነት ሀገራችን ላይ እየታየ ያለው ነገር የኃጢአታችን ብዛት ነው ሁሉ ነገር እየታየ ያለና ሰሞኑን አይታችሁታል በተከሰተው የመሬት መንሸራተት በጎፋ ዞን ማለት ነው። ይህ ነገር ከምን ይመጣ ይመስላችኋል? እስቲ መቼም ኢትዮጵያ ላይ የሚታይ ነገር የሚሰማ ነገር እንኳን በእኛ እድሜ በእናቶች በአባቶቻችን በአያቶቻችን በቅማንቶቻችን ያላዩትን ነገር በእኛ እድሜ ግን ብዙ ነገር እያየን ነው። ይሄ ነገር ደግሞ በኃጢአታችን ብዛት ይመስለኛል። ሁላችንም ያለፈውን በይቅርታ እንግዲህ በኋላ ግን በፍቅር ብንኖር ጥሩ ነው ብዬ ነው የማስበው። ምክንያቱም ኢትዮጵያ ላይ እንደምታዩት የሚታየው የሚሰማው ነገር በጣም ከባድ እየሆነ ነው። ካደር ካደር እየባሰ እንጂ እየተሻለ እየመጣ አይደለም። ይህ ነገር ደግሞ ኃጢአታችን ምን ያክል እንደገዘፈ፣ ምን ያክል ከፈጣሪ ጋር እንደተለያየን፣ ፈጣሪ ምን ያክል እያዘነብን እንደሆነ ነው የሚያሳየው። እስኪ የምንማር ከሆነ ይህን ነገር ብንማርበት ምን ይመስላችኋል? እንግዲህ በኋላ ቢያንስ ፈጣሪ በቃችሁ እንዲለን፣ እንግዲህ በኋላ ቢያንስ ሰላምን እንዲሰጠን፣ እንግዲህ በኋላ እንዲራራልን፣ ፊቱን እንዲያዞርልን እስቲ ሁላችንም በይቅርታ እንመለስ። ስላለፈው በደላችን ይቅር እንባባል። እንግዲህ በኋላ በፍቅር እንኑር። ብዙ ነገር እየታየ ነው። ብዙ ነገር እየተሰማ ነው። መሬት ተንሸራቶ ሰዎችን ከአፈር ታች አድርጎ ሲቆፈር እያያችሁ ነው። ሰው አስከሬን ማውጣት ያ ሁሉ እየተለፋ እስከዛሬ ድረስ ያለበት ነው። በጣም የሚያሳዝነው እውነቴን ነው የምላችሁ። ባህል በቅማንቶቻችን የሌለ ነገር በእኛ እድሜ ግን ያላየነው ነገር የለም። ሰውን ሰው ሲገለው እያየን ነው። ሞት እንዲሞት ወይም ደግሞ እንዲገድል የፈቀደ ፈጣሪ ብቻ ነው። ፈጣሪ የሰራትን ነፍስ ራሱ ነው ማጥፋት የነበረበት። ግን አሁን ግን የማንም ሰው እየተነሳ ህይወታቸውን እያጠፋ ያለበት ሀሳብ ጊዜ ደረሰ። አሁን ደግሞ አያችሁት የመሬት መንሸራተት ተብሎ ያ ሁሉ ሰው ጭቃ ሲሆን አያችሁት። ሌላም ቦታ ላይ የመሬት መንቀጥቀጥ ታየ በጎንደር በደሴ ሲባል ነበር። እውነት ይሁን ውሸት ይሁን ባላውቅም ገና ብዙ ነገር ይታያል ኢትዮጵያ ላይ። በዚህ መንገድ የምንቀጥል ከሆነ፣ ነገሮችን በይቅርታ ማናሳልፋቸው ከሆነ፣ ነገሮችን ማናስተካክላቸው ከሆነ ኢትዮጵያ ላይ ብዙ ነገር ይታያል። ምክንያቱም የሰው ሰው ነው እየታረደ ያለ። ሰው እንደ ፍሪዳ ነው እየታረደ ያለው። ወዶ እኮ አይደለም ተገዶ። እውነቴን ነው የምላችሁ። እናት ወላድ እናት መሀን እናት የሆነችበት ጊዜ ነው ያለ። ያለ ጧሪ ቀርተዋል እናት አባቶች፣ ህፃናቶች ያለ አሳዳጊ ቀርተዋል። ምንድን ነው ከዚህ በላይ የሚታየው ነገር? ያመጣ ያሄደ ምንድን ነው ትርጉሙ? ሰው በተወለደበት ሀገር እንዳይኖር፣ አማራ ሲባል ለምን አማራ ሆነ? ኦሮሞ ሲባል ለምን ኦሮሞ፣ ትግራይ ሆነ ለምን ትግራይ ሆነ? ማንስ ፈልጎ ከዚህ ክልል ነው የምወለድ ብሎ ፈልጎ የተወለደ አለ? ተመርጦ እንጂ። ስለዚህ አሁንም እየታየ ያለው ነገር በጣም አደጋ ነው። ስለዚህ እባካችሁ ወገኖች ፍቅሩ ይሻለናል፣ ሰላሙ ይሻለናል፣ ይቅርታው ይሻለናል። ያለበለዚያ ግን ከባድ ነው የሚሆነው። ኢትዮጵያ ላይ እየታየ ያለው ነገር እየተሰማ ያለው ነገር በጣም ታቅም በበላይ ነው። ይህ ደግሞ የሰው ልጅ ኃጢአት ምን ያክል እንደገዘፈ የሚያሳይ ነገር ነው። ምን አለ በሃይማኖታችን ጠንካራ ብንሆን፣ ምን አለ ቢያንስ ውዳሴ ማርያም ክርስቲያኖች ጋር ብንደግም ጠዋት ጠዋት፣ ሙስሊሞችም በራሳቸው እምነት፣ ማንም ሰው በራሱ እምነት ተመኝተው ሲነሳም ይሁን ሲተኛም ይሁን ቀንም ይሁን የሚያደርሰው ጸሎት አለ። ያም ብናደርስ ይቅርታ ተባባሉ ነው የሚባል። ይቅርታ ብንደራረግ አንዱ ያጠፋውን አንዱ፣ አንዱ ያጠፋውን አንዱ። ምክንያቱም ፈጣሪ ታዲያ እንዴት ነው ይቅር የሚለን? እንዴት ነው የሚምረን? እንዴት ነው ጸሎታችን የሚሰማው? እንዴት ነው የምላችሁ? የኢትዮጵያ መከራ ስቃይ መቼ የሚያለፍ እንዳለበት ነው ያላውቅም። ነገ የሚሆነው ዛሬ የሚሆነው ትናንትናም እንደዚህ ሆነው ማንም ክልል ያለ ሰው ይምራ ሀገሪቱን። እኛ ምን አገባን ለሚመራው መንግስት፣ ብቻ ሰላም ነው የምንፈልገው። አንዱን አንዱ ሳያዳላ በኩል ዓይን አይቶ የሚመራትን ኢትዮጵያን ነው የምንፈልገው። የማን ክልል ተወላጅ ሆነ የማን ክልል ተወላጅ ምን አገባ ስለሱ። የራሳችሁ ክልል ተወላጅ ቢሆን መሬት በነፃ ሊሰጣችሁ ነው? ቤት በነፃ ሊሰጣችሁ ነው እንዴ? አይሰጣችሁም። እውነቴን ነው የምላችሁ። ማንም ይሰጣችሁ? ከሰራሽ ትገዣለሽ፣ ካለሽ ትገዣለሽ። ከዛ ውጭ ግን ማንም ያቀምስሽ የለም። ግን የተማረ፣ ጥሩ ሕሊና ያለው፣ ፈሪሃ እግዚአብሔር ያለበት እስቲ እንደዚህ አይነት መሪ ይሁን ብላችሁ ተመኙ። ኢትዮጵያ ላይ እየተከሰተ ያለው በጣም አደጋ ነው። እውነቴን ነው የምላችሁ። በዚህ ሁኔታ ኢትዮጵያ ከቀጠለች አላውቅም ወደ የት እንደምትሄድ። አሁን እንደምታዩት በፊት ዝናብ አልጥልልናል ብለው ነበር። አሁን ግን ጎርፍ ነው እንዳለ፣ ቤት እየነቀለ እስከሚጥል ድረስ ማለት ነው። ለምን ተብሎ መጠየቅ አይቻልም። ይቅር በለን ነው የሚባለው። የሰራነው ኃጢአት ተናዝዘን ወደ ፈጣሪያችን ንስሐ መግባት ነው ያለብን። የበደልናቸውን ይቅርታ መጠየቅ ነው ያለብን። እንደዛ ካልሆነ ኢትዮጵያ ላይ ያለው ነገር በጣም ከባድ እየሆነ ነው የሚመጣው። ካደር ካደር እየባሰ እንጂ እየተሻለ እየመጣ አይደለም። ታዩታላችሁ ኢትዮጵያ ላይ ምን እየተከሰተ እንደሆነ፣ ምን እየተደረገ እንደሆነ በየጊዜው በየቀኑ የምታዩት የምትሰሙት ነገር ከባድ ነው። እንደ ሰው ስታስቡት፣ እንደ ሕሊና ያለው ሰው ጋር ስትኖሩ ሰው ምን ያክል እንደራቀ ነው የምታዩት ከፈጣሪ ጋር፣ ምን ያክል ኃጢአታችን እንደገዘፈ ነው የምታዩት። አንተ ኃጢአተኛ ነህ፣ አንተ ኃጢአተኛ፣ አንቺ ኃጢአተኛ፣ አንተ ምናምን ልንባባል፣ ሁላችንም ኃጢአተኞች ነን። ግን ያለብን ይቅርታ ጠይቀን ወደ ፈጣሪ መጠጋት ነው። ምን አማራጭ አለ? ሲቸግረን ህመም ስንታመም ወደ ፈጣሪ ነው የምንዞረው። የጥጋብ ጊዜ ግን ራሳችን ብቻ ነው የምናዳምጠው፣ ስሜታችን ብቻ ነው የምናዳምጠው። አያችሁት? ከባድ የእኛ ችግራችን ይሄ ነው። ስንደሰት በቃ ምድር አይበቃንም። ስንከፋ ደግሞ ወይ ፈጣሪ ሆይ እንላለን። ግን በደስታም በመከራም በሀዘንም በህመም ሁሌም ፈጣሪ ጋር መቆራኘት ብንችል፣ ጌታም ንጹህ ልቦና ቢያድለን፣ ጥጋባችን በመጠን ይሁን። እውነቴን ነው የምላችሁ። እኔ ኢትዮጵያ ምድር ላይ ያለው ነገር ከባድ ነው። ለሞቱ ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን፣ ላሉትም መጽናናትን ያድላችሁ። ለህፃናቶችም እግዚአብሔር አምላክ የሚያሳድግ ወላጅ ይስጣችሁ። ጧሪ ለሚፈልጉ እናቶች አባቶች ደግሞ የሚጦር ልጅ ይስጣችሁ። ብዙ በየቤቱ ስትሄዱ ብዙ ነገር አለ። እውነቴን ነው የምላችሁ፣ ብዙ ነገር ለጆሮ የሚሰቀጥጥ ነገር ትሰማላችሁ። ትናንትና የሚረዳቸው የሚጦራቸው ልጅ ዛሬ ግን የለም። ትናንትና ልጄ ብሎ አቅፎ የሚይዘው አባቱ፣ ልጄ ብላ አቅፋ የምትይዘው እናቱ ዛሬ ግን የሉም። እነዚህ የሞቱ ህፃናቶች ማን እያያቸው ነው? ማንም። አፈር ላይ አፈር ሆኖ እንደምታያቸው ናቸው፣ እየተራቡ ብዙ ነገር ይታያል። አንዳንድ ደጋግ ኢትዮጵያኖች ሲገኙ ማድረግ የሚችሉትን ያደርጋሉ። እሱ ደግሞ በቂ አይሆንም። ማን እንደ እናት እንደ አባት ይሆናል እንዴ? እውነቴን ነው የምላችሁ። ከእናት ከአባት ጋር ማደግና ከሌላ ማህበረሰብ ወይም ከሌላ ሰው ጋር ማደግ ልዩነት አለ፣ ታውቃላችሁ። የፈለገውን ያክል ቢንከባከቧችሁ፣ የፈለገውን ያክል ቢያደርጉላችሁ ምን እንደ እናት አባት፣ እናት አባት ጋር መራብ ይሻላችሁ ከሌላ ሰው ጋር ሆናችሁ ጠግባችሁ በልታችሁ ከምትኖሩት። በጣም ሲናገሯችሁ ቶሎ ይሰማችኋል። የምትፈልጉትን ነገር በነፃነት አትጠይቁም። እንቅልፍ በሰላም አትተኙም። ብዙ ነገር አለ። እዚህ እንደ እናት እንደ አባት የሚሆን የለም። እናት አባትም ደግሞ ጦሪ ሲፈልጉ ደግሞ እንደ ልጅ የሚሆን ነገር የለም። ስለዚህ ሰው አትግደሉ። አገራችን ኢትዮጵያን ሰላም ያድርግልን። ይቅርታ እንጠያየቅ። እኔም በራሴ በኩል ያስቀየምኳችሁ ልጆች ካላችሁ በእግዚአብሔር ስም ይቅርታ። አገራችን ኢትዮጵያን ፈጣሪ ሰላም ያድርግልን፣ ህዝቦቿን ሰላም።
በሰላም ወጥቶ በሰላም ይግባ፣ በሰላም ተኝቶ በሰላም ይነሳ። በጣም ነው የምወዳችሁ። ቪዲዮውን ከወደዳችሁ like አድርጉ። ሀሳብ አስተያየት ካላችሁ comment ስር ላይ አስቀምጡልኝ። አዳዲሶች ካላችሁ subscribe የምትለውን ቀይ ምልክት ተጫኑት።
ለዚህ መብቃቴ።